ደረጃ እያየን ነው፣ እየተቀየረ ልጆቹ እየሞቱ እያየን ነው እንግዲህ።
ስርጭታችንን በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። ለቀጣይ 15 ደቂቃዎች አብራችሁ እንድትቆዩ በአክብሮት እንጋብዛለን። በምዕራብ ሸዋ ዞን የዱግዳ ወረዳ አስተዳዳሪ አቶ ለታ ፊጤ ባልታወቁ ታጣቂዎች መገደላቸውን የወረዳው ኮሚኒኬሽን ኃላፊ አቶ ሙስባህ ለቢቢሲ ገለጹ። ስለ ክስተቱ ማብራሪያ ሰጥተውናል።
Amma obbo Lataa Fiixeen bulchaa aanaa Dugdaa ta'anii erga tajaajila
አቶ ለታ ወደ ዱግዳ ወረዳ አስተዳደርነት ከመጣ 3 ዓመት ሆኖታል። በስራ ላይ በነበረባቸው ዓመታት የሚጠበቅበትን ኃላፊነት ተወጥቷል። ትላንት ቀኑን ሙሉ ስራ ላይ ነበር የዋለው። ማታ 2:30 ገደማ ወደ ቤት እየሄደ ሳለ ባልታወቁ ኃይሎች ተገደለ። ሕይወቱ ያለፈው ሆስፒታል ከተወሰደ በኋላ ከ15 እስከ 20 ደቂቃ ውስጥ ነው። ጉዳቱ ከባድ ስለሆነ በሕይወት መትረፍ አልቻለም። አሁን ፖሊስ ጉዳዩን እያጣራ ነው የሚገኘው። አራት ጥይት እንደተተኮሰበት መረጃ ደርሶናል። ለዛ ነው ቶሎ ሕይወቱ ያለፈው። ለግድያው ተጠያቂ የሆነ ቡድን የቱ እንደሆነ ፖሊስ ገና ስላላወቀ ምርመራው ቀላል አይደለም።
በአካባቢው ራሱን የኦሮሞ ነጻነት ሰራዊት እያለ የሚጠራው፣ መንግስት ደግሞ ሸኔ የሚለው ቡድን ይንቀሳቀሳል ወይ? አቶ ለታስ ከዚህ ቀደም የደህንነት ስጋት እንዳላቸው ገልጸው ነበረ ወይ የሚል ጥያቄ አቅርበንላቸው ቀጣዩ ምላሽ ሰጥተዋል።
Ammatti aanaa keenyatti aanaan keenya nageenyummaa ishee
የእኛ ወረዳ ሰላማዊ ነው። ከዚህ በፊት እንዲህ ያለ ነገር አልገጠመንም። እኛ ወረዳ ውስጥ ሸኔ የለም። አቶ ለታ ችግር አልነበረበትም። በጥሩ ጸባዩ ነው የሚታወቀው። በጣም የሚወደድ ሰው ነበር። ስራውንም በታታሪነት ነበር የሚሰራው። በዚህ ምክንያት ተገደለ ለማለት ያስቸግራል። አስከሬኑ ወደ ትውልድ ቀዬው ምስራቅ ወለጋ ተወስዷል። ባለትዳርና የልጆች አባት ነበር።
ተቃዋሚዎቹ የኢዜማው አቶ ግርማ ሰይፉ፣ የአብኑ አቶ ዩሱፍ ኢብራሂምና የኦነጉ አቶ አራርሶ ቢቂላ በአዲሱ መንግስት ወደ ኃላፊነት መምጣታቸው ምን አንደምታ አለው ስንል የፖለቲካ ተንታኙ ዶክተር አደም ካሴን ጠይቀናል።
የኢትዮጵያ ፖለቲካ እስካሁን በነበረው ያሸነፈው ሁሉን የሚወስድበት፣ ተሸነፈ የሚባለው ደግሞ ሁሉን የሚያጣበት ስርዓት ነው የነበረው። ይሄም በዋነኛነት የሚሆነው ተቃዋሚ ፓርቲዎች ወደ ስልጣን ካለመምጣታቸው አንጻር ሳይሆን ከስልጣን ቦታ አለመኖር እንቅስቃሴያቸው ላይ ከፍተኛ የሆነ ጫናም ስለሚያሳድር ነው። አንዳንድ የተቃዋሚ አካላት እንግዲህ እንዳልሽው ቁጥራቸው በጣም በጣም አነስተኛ ነው። በምን አይነት መለኪያም ተነስተው እንደሆነ እነዚህ ሰዎች የተሾሙበት ያወቅነው ነገር የለም። ነገር ግን በሚመራው አካል ውስጥ መኖራቸው፣ በካቢኔው ውሳኔዎች ሲወሰኑ ወሳኝ የሚባሉ ስብስቦች በሚኖሩበት ቦታ መኖራቸው የተቃዋሚዎችን ሀሳብ ወይም የተለዩ perspective ኦች ለማንጸባረቅ እድል ይሰጣል።
አሁን እንግዲህ በሶስቱ ሰዎች ወይም ደግሞ በእነዚህ ሶስት ስልጣኖች ዙሪያ ነው እየተነጋገርን ያለ ነው። እስካሁን የምናውቀው እነሱን ስለሆነና ከተሰጣቸው ኃላፊነት አንጻር ደግሞ ስናየው እነዚህ ቦታዎች የእውነት ቁልፍ የሚባሉ ለውጥ ሊያመጡባቸው የሚችሉ ናቸው ወይስ ተቃዋሚዎችን አሳትፈናል የሚል ምስል ለመፍጠር የተሰጡ ናቸው?
በነጠላው ካየሻቸው እነዚህ ያሉበት ቦታዎች ለይስሙላ የሚባሉ አይደለም። በነጠላው ጠንካራ የሆኑ ቦታዎች ናቸው። ነገር ግን የካቢኔ አባላት ሆኑ ማለት ኃላፊነታቸው ለበላይ አካላቸው የውሳኔ መወሰን፣ ነገሮችን የማስፈጸም ስልጣን ቢኖራቸውም የሚያስፈጽሙት የመንግስቱን ፖሊሲ ነው። እንደ ተቃዋሚ የማስፈጸም አቅም እንጂ የፖሊሲውን የመግራት አቅም አይኖራቸውም። አንደኛ እንደ ኃላፊነት የአስፈጻሚ ቦታዎች ናቸው። ያ ማለት በኃላፊነት መሪ የሆነውን የፓርቲውን ፖለቲካ ነው የሚያስፈጽሙት። አንድ ሁለተኛ ነገር ደግሞ በአዲስ አበባ ሜየሩ፣ በኦሮሚያ ክልል ደግሞ ፕሬዚዳንቱ የሚላቸውን ማድረግ አለባቸው። በማንኛውም ሰዓት ሊወገዱ ይችላሉ። ከዛም ከዛም አንጻር ሲታይ ኃላፊነታቸው በአጠቃላይ እንደው ከቦታው ላይ ተቀምጠው አማራጭ የፖሊሲ ሀሳቦችን የማቅረብ እንጂ እና የመሰማት ነው እንጂ በዋነኛነት ስራቸው ግን የሚሆነው ማስፈጸም ነው። ነገር ግን እንደ ተቃዋሚ ደግሞ አንዱ ስራቸው መንግስትን መተቸት ብቻ ሳይሆን የፖሊሲ አማራጮቻቸው ገዢ ሀሳብ እንዲሆኑ የማድረግ ኃላፊነት አለባቸው እና ከዛ ከዛ አንጻር ጠቀሜታ አለው ብዬ አስባለሁ።
መንግስት የሚለውን ነገር የማስፈጸም ብቻ ነው የሚሆነው ወይስ አቅም ኖሯቸው challenge የማድረግ፣ አቅጣጫ የማስቀየር፣ የመጠየቅ፣ accountable የማድረግ አቅም ይኖራቸዋል የእውነት ተብሎ ይጠበቃል ወይ?
ኃላፊነታቸው ማስፈጸም ነው እንጂ አዳዲስ ፖሊሲዎችን ማውጣት አይደለም። ነገር ግን አጋጣሚዎችን ይፈጥርላቸዋል። እንደ ካቢኔ ተሰብስቦ ውሳኔዎች በሚተላለፉበት ጊዜ አዳዲስ ሀሳቦች እንዲኖሩ፣ ውሳኔ ከተወሰነ በኋላ ግን ባይስማሙበትም ስዕላቸው ወይ ማስፈጸም ነው።
ወይም ደግሞ ቦታውን መልቀቅ ነው የሚሆነው። እና የኛ ፖለቲካ ከፍተኛ ችግር ያለበት ውሳኔዎች የሚወሰኑት በመንግስት ስር ሳይሆን በፓርቲው ስር ነው አብዛኛዎቹ የፖሊሲ ውሳኔዎች የሚወሰኑት። እና ያ ሆነ ማለት ካቢኔ ቢኖርም ወይም ፓርላማ ቢኖርም እንኳን ውሳኔዎች ቀድሞ ተወስነው በፓርላማው የሚቀበሉ ከሆነ ከዛ አንጻር ተቃዋሚዎቹ በካቢኔ ውስጥ መካተታቸውም ከፖሊሲ ላይ የሚኖራቸውን እንድምታ ሊያሳንሰው ይችላል። ነገር ግን ካለመኖር መኖር ይሻላል። ለምሳሌ ምን አይነት ሰዎች ናቸው የሚያስፈጽሙት፣ ምን አይነት transparency አለ፣ ሙስና አለ ወይ፣ እነዚህ እንደዚህ አይነት ነገሮችን የማጋለጥ እድል ይኖራል ከዛ ውስጥ መገኘቱ ማለት ነው። እንደ ተቃዋሚ ዋና ስራቸው አቅማቸውን መገንባት ያለበት፣ እርዳታ መስጠት ያለበት መንግስትን ኃላፊነቱን እንዲወስድ፣ መንግስትን criticize በማድረግ አማራጭ ሀሳቦችን በማቅረብ ያንን ኃላፊነታቸውን ሊወጡበት የሚችሉ ጥንካሬ ልንሰጣቸው ይገባል።
ተቃዋሚዎች ወደ አመራር ሲመጡ ያው የአስተዳደሩ አካል ነው የሚሆኑትና የቀድሞውን የመተቸት ሚናቸውን ወይም የተቃዋሚነት ሚናቸውን አያሳጣቸውም ወይ?
ስልጣን መያዝ ብቻ ሳይሆን የፖሊሲ አቅጣጫን መቀየርም አንዱ ሀሳብ ነው። ነገር ግን አካተናቸዋል በሚል ደግሞ ዋና ስራቸውን እንዳያካሂዱ የሚያስፈልጋቸውን ድጋፍ እና በህግም እውቅና በመንግስትም የአቅም፣ የጉልበት፣ የ resource ድጋፍ የማድረግ፣ ከዛም ባለፈ ደግሞ በሚዲያም ደግሞ ከምርጫው በዘለለ በሚዲያ access እንዲኖራቸው በየጊዜው በመንግስት አዳዲስ ሀሳቦችን ሲያቀርብ ያንን የሚተቹበትን አማራጮችን የሚያቀርቡበትን መንገድ የሚዘጋ ከሆነ የተቃዋሚ ፓርቲዎችን co-opt የማድረግ ስራ ነው እንጂ የሚሆነው እነሱን የሚያጠናክር ነው ብዬ አላስብም።
ዛሬ የዓለም የልብ ቀን ነው። በኢትዮጵያ የሕክምና ወረፋ እየጠበቁ የሚሞቱ ህጻናትን ጨምሮ በሺ የሚቆጠሩ ህጻናት በየዓመቱ ከልብ ህመም ጋር በተያያዘ ህይወታቸውን ያጣሉ። ለመሆኑ ወላጆች ልብ ሊሏቸው የሚገቡ የልብ ህመም ምልክቶች ምንድን ናቸው? በኢትዮጵያ የልብ ህሙማን ህጻናት መርጃ የጽኑ ህሙማን የልብ ስፔሻሊስት ዶክተር ሄለን በፍቃዱን አነጋግረናል።
ጡት በሚጠቡበት ጊዜ ህጻናት የትንፋሽ መቆራረጥ ካጋጠማቸው፣ ያ ማለት እየጠቡ ያሉትን ጡት ሳይጠግቡ ትንፋሽ ማቋረጥና መልሶ ጡቱን የማቋረጥ ባህሪ ከታየ፣ ከንፈራቸው ላይ፣ ጣቶቻቸው ጥፍሮች ላይ የቀለም መቀየር፣ ወደ ሰማያዊነት የሚያደላ ወይም ወደ ጥቁርነት የሚያደላ የቆዳ ለውጥ ከታየ፣ ሌላው ደግሞ በሚጠቡበትም ጊዜ ብቻ ሳይሆን በሚተኙበትም ጊዜ ላይ አተነፋፈሳቸው አፍንጫቸው ላይ ለየት ያለ ቶሎ ቶሎ የመተንፈስ ባህሪ ከታየባቸው፣ በተለይ እነዚህ የጠቀስኳቸው ምልክቶች መሰረታዊ የሆኑ መጠራጠርን ማምጣት የሚችሉ ምልክቶች ናቸው። እንደ ሌሎች እንዳደጉ ህጻናት መድከማቸውን ጠይቀን መረዳት ስለማንችል ወላጆች ትኩረት ሰጥተው በተለይ የመጀመሪያ ልጅ ሲሆን ያለማወቅ የመደናገር ስሜት ሊኖር ስለሚችል በወላጆች አካባቢ ላይ የትኛውም አይነት እንደዚህ አስጊ ምልክት ካለ የህጻናት ሕክምና ወዳለበት ጤና ጣቢያም ሆነ ሆስፒታል ወስዶ ቶሎ በአግባቡ ሊታከሙ ይችላል። በተለይም ከቶንሲል ጋር የቶንሲል ህመም በልጅነታችን ብዙዎቻችን ይዞን ያደግነው ግን በማወቅም ባለማወቅም ቤተሰብን በአግባቡ ሕክምና ባለመውሰድ የተለያዩ ባህላዊ መድኃኒቶችን በማድረግ ቶንሲል አግባብ የሆነ ትኩረት ሳይሰጠው በሚያመጣው ችግር ምክንያት የልብ ጠባሳ መፍጠር ወይም ደግሞ acquired heart disease የምንለው የ rheumatic heart disease በሽታ እኛ ሀገር በጣም እጅጉን ሰፍቶ እናያለን። ከተፈጥሮ የህጻናት የልብ ችግር ከምናያቸው case ኦች የበለጠ የተለያዩ የምርምር ስራዎችም እንደሚያሳዩት እድሜያቸው ከ8 ዓመት ከ6 ዓመት እስከ 15 ዓመት ያሉ ህጻናት ቶንሲል በአግባቡ ባለመታከም የሚመጣ የልብ ጠባሳ ችግር ነው እኛም ጋር በተቋማት በብዛት የሚመጣው።
ዶክተር ሄለን፣ የህጻናት የልብ ቀዶ ጥገና ለማካሄድ ውድ የሆነበት ምክንያት ምንድን ነው?
መድኃኒቶች እና የሆስፒታል መሰረታዊ ከግንባታው ጀምሮ አሁን ለምሳሌ operation room፣ የቀዶ ጥገና ክፍል፣ የጽኑ ህሙማን ክፍል ላይ ያሉ ቁሳቁሶች እና መድኃኒቶች በባህሪያቸው ትንሽ advanced የሆኑ ወይም ደግሞ ከተለመዱት አንድ ደረጃ ከፍ ያሉ ናቸው እና በሌላውም ዓለም cardiac care ወይም ደግሞ የልብ ሕክምና አሰጣጥን አንድ step advanced እንዲሆን ወይም ደግሞ የተራቀቀ እንዲሆን ያደርገዋል። የሚጠይቁት የገንዘብ መጠን፣ የምንጠቀምባቸው መሳሪያዎችና መድኃኒቶች ውድ ስለሚሆኑ ወይም ደግሞ ከፍተኛ ገንዘብን ስለሚጠይቁ በሁሉም ተቋማት ላይ እነዛ መሳሪያዎች እንዳይኖሩ ተግዳሮት ይሆናል። በእኛ ሀገር ሁኔታ አሁን ባለው እንኳን ሁኔታ ስንመለከት በኢትዮጵያ የልብ ህሙማን ህጻናት መርጃ ጥቁር አንበሳ ግቢ ውስጥ የሚገኘው ማዕከል የህጻናት ቀዶ ጥገና በማድረግ ብቸኛው የመንግስትም የግልም ማዕከል ብለን የምንጠራው ነው። ስለዚህ እንደ ሀገር ከ110 ሚሊዮን ህዝብ በላይ የሚኖርባት ሀገር ውስጥ አንድ ማዕከል ብቻ ነው የህጻናት የልብ ቀዶ ጥገና የሚሰጥበት።
ዶክተር ሄለን፣ ይህ ማለት አንድ ቤተሰብ ልጁ የልብ የቀዶ ጥገና ቢያስፈልገው በዚህ ማዕከል ወረፋ ከመጠበቅ ውጪ ምንም ተስፋ የለውም ማለት ነው።
አዎ፣ በተለይ የህጻናቱ ችግር የልብ ቀዶ ጥገና የሚፈልግ ከሆነ በእርግጠኝነት አንድ ማዕከል ላይ ብቻ ነው እየተሰጠ ያለው አገልግሎቱ። ማዕከሉ ካለበት የስራ ጫና አንጻርና ካለበት የተቋማዊ የፋይናንስ challenge አንጻር ወረፋ እንዲጠብቅ፣ ወረፋ እየጠበቀ ደግሞ መታከም የሚችለው መዳን የሚችለው የህመም ደረጃ ወደ መዳን ወደማይችል ደረጃ እያየን ነው፣ እየተቀየረ ልጆቹ እየሞቱ እያየን ነው እንግዲህ።
ወደ አጫጭር ዜናዎች እንሻገር። ቻይና በኤርትራ ላይ የሚጣሉ ማዕቀቦችና የማዕቀብ ማስፈራሪያዎችን እንደምትቃወም አስታወቀች። በኤርትራ የቻይና አምባሳደር ካይ ገን ጠቅሶ የኤርትራ መንግስት ድረገጽ ሻባይት እንዳስነበበው ቻይና የኤርትራን የእድገት ግስጋሴ አደንቃለሁ ብላለች። የደቡብ አፍሪካና የኬንያ አየር መንገዶች አህጉራዊ የአየር መንገድ ለመመስረት ያላቸውን ፍላጎት ለማሳካት የሚያስችላቸውን የትብብር ስምምነት ተፈራረሙ። ትብብሩ በአፍሪካ የአየር ጉዞ ዘርፍ ተፎካካሪ ለመሆን ያስችላቸዋል። ግብጽ የተለያዩ ቪዲዮዎችን በዩቲዩብ በመልቀቅ ገቢ የሚያገኙ ግለሰቦችን ግብር ልታስከፍል ነው። ከዩቲዩብ በአመት ከ500 ሺህ የግብጽ ፓውንድ በላይ ገቢ የሚያገኙ ግብር ይከፍላሉ ተብሏል። የያዝኳቸው ዜናዎች እኒሁ ናቸው። የተባበሩት መንግስታት የአስቸኳይ ጊዜ የሰብአዊ እርዳታ አቅርቦት ኃላፊ ማርቲን ግሪፊትስ እርዳታ ጫኝ መኪኖች ወደ ትግራይ ክልል እንዲንቀሳቀሱ ጠይቀዋል። ይፋዊ ባልሆነ ወይም በእጅ አዙር የሰብአዊ እርዳታ እቀባ ስር በምትገኘው ትግራይ መድረስ ከሚገባው የሰብአዊ እርዳታ አቅርቦት 10% ብቻ መድረሱን ለሮይተርስ ገልጸዋል። ችግሩ ሰው ሰራሽ ነው፣ በመንግስት እርምጃ ሊሻሻል ይችላል በማለት እርዳታ የጫኑ ተሽከርካሪዎች እንዲንቀሳቀሱ መንግስት እንዲፈቅድ ጠይቀዋል። የኢትዮጵያ መንግስት ግን የእርዳታ አቅርቦት ወደ ትግራይ እንዳይገባ አለማድረጉንና የእርዳታ ቁሳቁሶች ወደ ክልሉ በፍጥነት እንዲገቡ 7 የነበሩት የፍተሻ ጣቢያዎች ወደ 2 መቀነሳቸውን አስታውቋል። መንግስት የእርዳታ ቁሳቁሶችን ጭነው ወደ ትግራይ ተጉዘው ሳይወጡ የሚቀሩ ከባድ ተሽከርካሪዎች በክልሉ ለምን አገልግሎት እየዋሉ እንደሆነ ግልጽ ባለመሆኑ ጥርጣሬ ተፈጥሮብኛል ብሏል። የህወሓት ቃል አቀባይ አቶ ጌታቸው ረዳ በበኩላቸው ተሽከርካሪዎቹ ከትግራይ እንዳይወጡ ያደረጋቸው የነዳጅ እጥረትና በሹፌሮች ላይ የሚደርስ እንግልት ነው ብለዋል። የተባበሩት መንግስታት ሪፖርቶች እንደሚጠቁሙት ተሽከርካሪዎች የእርዳታ ቁሳቁሶችን ጭነው ወደ ትግራይ በሚጓዙበት ወቅት ቢያንስ 2 ጊዜ ተኩስ ተከፍቶባቸዋል። የትግራይ ተወላጅ የሆኑ የጭነት መኪና አሽከርካሪዎች በአጎራባች አፋር ክልል በቁጥጥር ስር ውለው እንደነበርም ተመልክቷል። የዓለም ምግብ ፕሮግራም በኢትዮጵያ በቅርብ ቀናት 61 የጭነት መኪኖች ከትግራይ መመለሳቸውንና በቀጣይ ቀናትም ተጨማሪ መኪኖች ይወጣሉ ብሎ እንደሚጠብቅ ገልጿል። ተመድ 22.7% የሚሆኑ እድሜያቸው ከ5 ያነሰ ህጻናት የተመጣጠነ ምግብ እጥረት እንዳጋጠማቸው አረጋግጧል። 11 ሺህ ነፍሰ ጡርና ከሚያጠቡ እናቶች መካከል ደግሞ 70% ያህሉ ለከፍተኛ የተመጣጠነ ምግብ እጥረት ተጋልጠዋልም ተብሏል። ማርቲን ግሪፊትስ የተከሰተውን የምግብ እጥረት እንደ አውሮፓውያን አቆጣጠር 2011 ላይ በሶማሊያ ተከስቶ ከነበረው ረሃብ ጋር አነጻጽረውታል። አድማጮቻችን፣ እንግዲህ ለዛሬ ያልነውን አጠናቀናል። ተጨማሪ መረጃ በድረገጻችን www.bbc.com/Amharic እንዲሁም በፌስቡክ አድራሻችን BBC News Amharic ታገኛላችሁ። ስርጭታችንን በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። ስላዳመጣችሁን